እኛም በእኛ ዙሪያ ስለሚሆኑ ነገር በ20 ደቂቃ ብቻ ምንም ታውቁትም የምትወስኑትም ነገር የለም። ሀይሚ ልትጎዷት ትፈልጋላችሁ፣ ሀይሚ ላይ እንደዚህ ያለባችሁ ምናምን የምትሉ ሰዎች ማለት ነው። አይደለም ፎቶ ዘቅዝቃችሁ እኔ መታችሁ እንደዚህ በጭንቅላቴ ብተክሉኝ እኔ ምንም የሚፈጠርብኝ ነገር የለም። ቤተሰቦች።
ተው እንጂ ቤካዬ፣ ተው እንጂ ቤካዬ። በዚህ በመላጣማ ከዘቀዘቁ ምን ሰው ሆንክ? የባሰ ተመለጥክ ማለት እኮ ነው ወንድም አለም። ተው ተው ተው፣ እንተሳሰብ። እንደዛ እንኳን አይዘቅዝቁ። አቤት ቲክቶክ መንደር፣ አቤት ቲክቶክ መንደር። በቃ ያለ መዘቅዘቅ ስራ የላችሁም። በጣም ይገርማል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ እንግዲህ እንደተለመደው ይህን ቪዲዮ ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ያው አሁን ከርሜ ስለመጣሁኝ account ኡ በጣም ቀዝቅዟልና ያው በዩቱብም በምንም በምንም share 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 እያደረጋችሁ እንደ ሰሞኑ እንደቀደሙ እንዲመለስ አድርጉልኝ account ኤ ማለት ነው። ለማንኛውም እወዳችኋለሁ ስለምታበረታቱኝ፣ ስለምታግዙኝ ክበሩልኝ ማለት ነው። እንግዲህ ከፊት ላይ እንደሰማችሁት ቤካ አቤት፣ በነገራችን ላይ ማለት ነው ቡታጅራ ላይ የገባ የርኩስ መንፈስ የጸብ መንፈስ የተመታ ይሁን። አሜን በሉ፣ አሜን በሉ። እኔ በነገራችን ላይ ማለት የእነ ሀይሜና ብሩኬ prank የሚመቸኝ ነገር እንደዚህ በጣም ሌላ ሰው አስገብተው ወይ እንደዚህ ፍጥጥ ያለ ነገር አይደለም። እርስ በርሳቸው ነው በቃ የሚደራረጉት፣ እርስ በርሳቸው ነው የሚፋጁት ማለት ነው። እና የሆነ ቀን ትንሽ ከሰሩ በኋላ ያቆሙታል ማለት ነው። እመኑኝ። አሁንም ጨረቃ family ዎች የምነግራችሁ ነገር አትጨነቁ። እየሰሩ ያሉት prank ነው። አንደኛው ክፍል prank እያደረገ ነው አለቀ። ወይ ሀይሚ ወይ ብሩኬ prank እያደረጉ ነው። ሲቀጥል ደግሞ ብሩኬ ተናግሯል ዛሬ ማለት ነው ከኢማራት የመጣው ሊዝናና አንዳንድ ነገሮች ሊያስተካክል እንጂ ጠቅላላ እዚህ ሊኖር አይደለም ማለት ነው። እንዴ ምን በወጣው እናቴ፣ ምን እዚህ ምን አለ? ምን ይገኛል? እዚህ ኢማራት ምን ይገኛል? የሰው ሰራተኛ መሆን ነው። ቁጭ ብሎ ዩቲዩብን ኢትዮጵያ እየሰራ በተማረባት በሆነች ነገር ቪዲዮ ቢሰራ እኮ፣ የሆነ ነገር ላይ ቢሰራ እኮ ያዋጣዋል። ምን ከስደት ምን ይገኛል? እኛ እኮ አልንቀሳቀስ አላድግ ብሎን ዩቲዩባችንም እንዲሁም ደግሞ አማራጭ ከአንዱ አንዱ ስላጣን ነው የምንሰደደው። ገባችሁ እንጂ እንደዚህ ትልቅ account ያለ ሰው ጠንክሮ በርትቶ ቢሰራ የወር ገቢውን የዕለት እንጀራውን አያጣም ማለት ነው። በደንብ ይከፍላል ዩቲዩብ ማለት ነው። ስለዚህ ብሩኬ ጠቅላላ እዚህ ሊኖር አይደለም የመጣው እና prank ከሁለት አንዳቸው እኛን ጨምሮ prank እያደረጉ ነው ያሉት። ያው ትወና ሀይሚቲ በደንብ ስለምችል ነው ለምን አለቀሰች ምናምን ብላችሁ እንትን የምትሉት እና ቤካ ደግሞ ያው ስሜታዊ የሆኑ እንግዲህ በዚህ ቪዲዮ ላይ ሲናገር ነበር። እሱም ብዙዎቻችሁ ፎቶን እየወሰዳችሁ እየዘቀዘቃችሁ ስለነበረ ለምን እንደዚህ ያረጋችሁ፣ ለምን እንደዚህ ያረጋችሁ ነው። በነገራችን ላይ ለሀይሚ ቢነግራትም እንኳን ራሱ ማለት ነው ስለሚወዳ ብቻ ከሚሄድበት ያቆማል ማለት አይደለም። ማንኛውም ሰው የራሱ አስተሳሰብ ወይም የራሱ ፍላጎት ይኖረዋል እና ብዙ comment ስላየሁኝ ነው ማስቆም ትችል ነበር ብትነግራት እሷ ታስቆመው ነበር ምናምን ምናምን ብላችኋል። እና የእውነት እንኳን ቢሆን ሰው process ጨርሶ ብዙ ወጪ አውጥቶ መቅረት አይችልም። ዛሬ አንድ ትኬት ስንት ነው? ኢማራት ደርሶ መልስ በትንሹ ከ100,000 ብር በላይ ነው ወጪው። እዚህ አለ፣ ብዙ ቀድሞ room መያዝ አለ፣ ብዙ ነገሮች አሉ። ስለዚህ ያን ያን አይተውም እና ማስቆም ትችል ነበር ማለት አትችሉም ለማለት ፈልጌ ነው። ያው ቤኪን በዚህ ተወቃሽ ባታደርጉት ነው እና ይህ ቤኪን ማነጋገር አስቆኛል። እንኳን አይደለም ፎቶ የምዘቀዘቅ እኔ መታችሁ እዚህ ባናቴ ብዘቀዝቅ ራሱ የሚፈጠር ነገር የለም ማለት ነው። እውነቱን ነው። አንዳንዴም ቆም ብለን ማሰብ አለብን ለምናረጋቸው ነገሮች ለማለት እወዳለሁ። ቤተሰቦቼ እንግዲህ እንደተለመደው like፣ share፣ subscribe እያደረጋችሁ ገባ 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 በሉ። ምክንያቱም ጠፍቼ ስለከረምኩ ቻናሉ ሞቷል ማለት ይቻላል። በቃ ሞቷል። ቀብር አስፈጻሚ ብቻ ነው ያጣው። ወዳችኋለሁ። መልካም ጊዜ። ቻው ቻው።